እኔ የተደረገልኝን የእህቴ ልጅ ነበርና ሚስት አግብቶ አሁን ልጁ ሚስቱ ስታረግዝ 9 ወር አልፎ 11 ቀን አለፈ። አሁን ሲያልፍ ዶክተሮቹ ምናልባት በቃ ልጁ የለም፣ አንቺ እንግዲህ አሁን ብትገቢም ባትገቢም ሆስፒታል ነገ በቀጠሮሽ ነይ ሂጂ ቤትሽ አላት።
ልጁ ምን ሆኗል?
ሙተዋል፣ የለም ህይወቱ አልፏል አሏት።
ሆዷ ውስጥ ሞቷል።
አዎ። አሁን መልሰ ሌላ ሆስፒታል ወሰድኳትና እነሱም እንደዚሁ አሏት።
ሞቷል አሉ።
አዎ፣ ሞቷልና አዎ፣ ድምፅ የለውም፣ በኮምፒውተርም አይንቀሳቀስም።
ሌሎች
ነገ ጠዋት ይዘሻት ነይ ኦፕሬሽን ታደርጋለች አለኝ። እዣት ወደ ቤት ተመለስኩና ከዚህ የወሰድኩት ዘይት ነበር የዛሬ አመት። ያን ዘይት ወሰድኩና ሆዷ ጸልዬ አፈሰስኩባት።
ሆዷ ላይ?
ሆዷ ላይ ሳፈስ ዝም ብላ ቆየችና ከ2 ሰዓት በኋላ ምጥ ያዛት። ጭራሽ አይዛትም ነበር፣ አልተንቀሳቀሰም ልጁም። አሁን የዛን ጊዜ አስታወካት። ልጁም ተንቀሳቀሰ ሆዷ ውስጥ። እንግዲህ ቀድሜ እንዳልወስዳት ጠዋት ቀጠሯ በ2 ሰዓት ላይ ነው እና ዝም ብዬ ይዣት ለእግዚአብሔርን እያመሰገንኩ እንደዚህ ሚጡ ሲይዛት እየቆየ እየቆየ በየሰዓቱ መልሼ ይዣት ሄድኩና ደነገጡ ዶክተሮቹ በኮምፒውተር ሲያዩት።
ልጁ በህይወት አለ።
በህይወት አለ።
ሁለት ጊዜ ግን ሞቷል የተባለ። ኧረ ክብር ይገባል ለኢየሱስ፣ ለነገሥታት ንጉሥ። ለሙታን ሕይወትን ለሚሰጥ ለኢየሱስ። በጣም ይገርማል። የመጀመሪያውም ሆስፒታል ልጁ ሞቷል አሉ።
አዎ።
ሁለተኛው ሞቷል አሉ።
አዎ።
አንቺ ደግሞ በእምነት ሆዷን anointing oil ቀባሽ።
አዎ። አሁን በዛን ጊዜ ስወስዳት በሙሉ ነርሶቹ ተሰበሰቡና ትላንትና አልነበረም፣ እንዴት ዛሬ እንደዚህ ሊሆን ቻለ? ምን አደረግሽ? ምንም አላደረግኩም፣ ዘይት አፈሰሰችብኝ እናቴ ያለቻቸው። እንግዲህ የእህቴ የልጅ ሚስት ናት፣ ከኔ ጋር ናት የምትኖረው። በዛን ሰዓት ልክ በቃ አሁን ልትወልድ ናት፣ ማህፀኑ ተከፈታሉ። ደነገጡ ዶክተሮች። ዋላ ራሱ ዶክተሩ ትልቁ ደነገጠ።
ትልቁ ዶክተር?
አዎ።
ዋናው ዶክተር እኮ ነው ያስደነገጠው። የሰማይ ዶክተር ትልቁን ዶክተር አስደነገጠው። አይ ዛሬ አንድ ሰው ቤት ዶክተሮቹን የሚያስደነግጥ አሜን ነው ወይ?
ኬና ማሲፓያ
ለማን ላውጅ ዛሬ? ቤተሰቦቻችሁ መካከል ያለ የታሰረ ነገር፣ የጤና ጉዳይ በኢየሱስ ስም በታምራት ይቀየራል።
ወያሱ ተባሼና ማሃዲያ።
ይቀየራል። አጠገብ ያለውን ሰው እጁን ያዝና ትልቁን ዶክተር የሚያስደነግጥ፣ ለማመን የሚያስቸግር ታላቅ ታምራት ሆኗል በሉት። ከኔ ጋር ሆኗል። ላ ላ ላ ላ ላ ላ ላ ላ ላ ላ። ኧረ ለዚህ ጌታ የሞተ እኮ ነው የተነሳው። የሞተ ሁለት ሆስፒታል ሞቱን አረጋግጧል። ሶስተኛው ሆስፒታል senior ዶክተር ኢየሱስ ወደ ህይወት መለሰው። ሃሌሉያ። እሺ ማማ።
ከዛ በኋላ እዛ መውለጃ ገባችና ኦፕሬሽንም መሆን አልተቻለም። በደንብ በቃ ምጥ ያዛትና 1 ሰዓት ላይ ቁርጠት አደረገላት። ወዲያው ወለደች። ወንድ ልጁ ህፃኑ ሲያለቅስ ለራሴ ደነገጥኩ። በቃ እግዚአብሔር አለህ በቃ።
ሞቷል የተባለ ድምፅ አውጥቶ እያለቀሰ ነው።
በዛን ጊዜ በቃ ህዝቡም ገረመው። ምንድን ነው እንዴት ነው ሲሉኝ፣ ዋ እኔ ከአዲስ አበባ መጣሁት ከእዩ ዘይት ነበር በዛን ለመመስከር ብዬ ነው። ዛንን ጊዜ ትናንትና ማታ ሲቀባት ተስፋ ሳጣ ጊዜ ከእናንተ ልጁ ወዲያው እሷም ትውከት አደረገላትና ምጥም ያዛት ወለደች። ይኸው
ለኦፕራሲዮን እንኳን ጊዜ አልነበረም።
አልነበረም ለኦፕራሲዮንም ጊዜም እንዲሁ በደህና ወለደች። በቃ ለልጁ ለመዳን ለሷ ህይወት ለመዳን ልጁ አውጥተው ለመጣል እሷንም ለመዳን ነበር ሀሳባቸው እነሱ። ግን እግዚአብሔር ሁሉንም ነገር ኦፕሬሽንም አላደረገችም፣ ልጇም አላጣችም። እግዚአብሔር አላሳፈረኝም።
በህይወት ያለ ልጅ ተወለደ።
የ1 ዓመት ልጅ ሆኗል አሁን ልጁ በእግዚአብሔር የተመሰገነ ይሁን።
ክብር ላንተ ይገባሃል፣ ክብር ላንተ፣ ክብር ላንተ። ክብር ላንተ እልልታችን እንደገና። እግዚአብሔር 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 ክብር ላንተ፣ ክብር ላንተ እልልታችን ጭብጨባችን። አቤት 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 በእልልታ ለኢየሱስ። ክብር ላንተ እልልታችን ኢየሱስዬ ታድናለህ፣ ትፈውሳለህ። አቤት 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 ማኅፀን ውስጥ ለሞቱት ሕይወትን የሚዘራ። አሜን ነው ወይ? እማማ እንኳን ደስ አሎት።
አሜን አሜን። አሁን ደግሞ የምፈልገው እኔ ሁልጊዜ ይሄንን ቅባት ይዤ ለሰዎች ስቀባቸው ይድናሉ።
ሰዎች በዚህ anointing oil ይድናሉ።
አዎ ይድናሉና ምንድናት የያዘችው ሴትዮ ከየት ናት ያመጣችው ምንድናት እያሉ ሰዎቹ ግማሹ ይፈራኛል፣ ግማሹ ደግሞ ይወደኛል።
ግራ ተጋቡ።
አዎ አሁን እኔ የምፈልገው እንድቀባ እንደዚሁ እንድቀባና ለሌሎቹም እንዲሁ ምስክር እንድሆን ይህንን anointing oil እየሰጠሁ ሰዎቹ እንዲድኑልኝ ጸጋ ከእግዚአብሔር እንድቀበል በእግዚአብሔር ሰው እፈልጋለሁ።
እማማ ዛሬ ተቀብቶ ይመለሳሉ።
አሜን።
አስደናቂ የሆነ ቅባት ዛሬ በእማማ ላይ ይሆናል።
አሜን።
ልጸልይሎት።
እሺ።
ዜካ ማንታ እጆቻችሁን ዘርጉ። በጌታ በኢየሱስ ክርስቶስ ስም አውጃለሁ። ታላቅ ኃይል ባንቺ ላይ ይሆን። በምትኖርበት አካባቢ ሁሉ መፍትሄ እንድትሆን፣ ፈዋሽ እንድትሆን የእግዚአብሔር የጸጋ ጉልበት በኢየሱስ ስም ካንቺ ጋር ይሆን። በምትሄጂበት መንገድ ሁሉ ጠላት ይንበርከክ። የሚያስጨንቅ ከሰው ልጆች ላይ በእጅሽ ባለው ኃይል ይንበርከክ። ፈውስና ታምራት ይከተልሽ። ታላቅ የሆነ የእግዚአብሔር ቅባት በላይሽ ላይ ይሆን። ለብዙዎች መፍትሄ ሁኚ። አሜን።